ዛሬ ነው የሚፈርመው አብርሃም፣ ወይ ዛሬ ወይ ነገ ነው የሚፈርመው።
ለምንድን ነው የሚፈርመው? አብርሃም ደግሞ ለእሷ የሚሆን ሰው ነው። በጣም ጥሩ ሰው ነው።
ኖቤል አይዞ አይዞ፣ ልብህ ዝቅ አለ እኮ። ዛሬ ወይም ደግሞ ነገ ነው የሚፈርመው አብርሃም ሲባል እኮ እናንተ ደንግጥ ብለው እንግዲህ ለምንድን ነው የሚፈርመው? ውይ እና እስከ ዛሬ ድረስ ስታጨበጭቡ ነበራችሁ እኮ። ለማንኛውም ቀልብህ ስለተመለሰ ደስ ብሎናል። እውነቴ ነው የምልህ፣ የእኛ ራሱ ጭቅጭቅና ንዝንዝ የሽንት ቤት ከማጠብና አረቦች ከመጥራት ከሚጠሩን ጥሪ ነፃ ያውጣን። የምር አንተ የቀየረ አምላክ እኛንም ይቀይረን። ሌላ ምንም አይደለም ማለት ነው። በተለይ የመዳን ቅመሞች እውነት በሰላም ሀገራችሁ ገብታችሁ የምትኖሩ ያደርጋችሁ። ማለት ልክ እንደ ኖቤል የሚቀይር ሀሳብ ይምጣላችሁ። የምሬ ነው የምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድነት ከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እናንተ ቻናላችን እየተቀጠቀጠ ነው እና like አድርጉ። አመላችሁ ነው ዩቱበሮች በለው። አዎ እውነቴ ነው የምላችሁ ቻናላችን ሲወርድ ደስ አይለንም እና like እያደረጋችሁ ለማንኛውም እንግዲህ ኖቤል ትላንትና በብሩኬ ቤት መጣ። ያው ኤፍሬምም መጣ። ሁለቱ ወንድማማቶች የባልና ሚስት፣ አዎ የባልና ሚስት ወንድማማቶች ነን የሚሉ ቀርበው እንትና ማን ነው ኤፍሬም ጋ ነው። ኤፍሬም እንግዲህ ለኖቤል አብርሃም ወይ ዛሬ ይፈርማል ወይ ነገ ያለው። አጅሬት ኖቤል ደግሞ ለምንድን ነው የሚፈርመው አላለም። በቃ ልቡ ዝቅ ነው ያለው። የምሬ ነው የምላችሁ። ወዲያው ለወዲያው እንደዚህ ይሄ ጣሳ ራሳ አንተ ማለት ነው። እንደዚህ በቆመበት ቁመቱ ረጅም ነው፣ አጭር አይደለም ብሎ እኮ ሲጥ ሊል ነበረ። እውነቴ ነው። ልቡ ለመሬት ቅርብ ቢሆን ጠብ ብላ መሬት ላይ ፈርጣ ነበረ። ግን ያው ረጅም መሆኑን ጠቀመው ማለት ነው። ለማንኛውም ያው ሩታን ልትሰማኝ ፈቃደኛ አይደለችም፣ እየሰማችኝም አይደለም፣ ምንም እያለችኝ አይደለም። ስለዚህ አሁን እንድትሰማኝ እናደርጋለን። አይፈርሙም እየተባለ ነው። ያው አብርሃም ወይ ዛሬ ወይ ነገ ተብሏል። ያኔ አብርሃም ለምኗታል፣ እምቢ ብላለች ሩታዬ። ነገር ግን በቃ ይታረቃሉ ማለት ነው። ያው ኖቤል ልቡ ዝቅ ስላለ እውነቴ ነው የምልሽ ሩታዬ ተረጂው። በቃ የኖቤል ልብ ዝቅ አለ። እውነቴ ነው የምልሽ። አሁን ይሄ ልጅ በሰበብ ይከተናል። እንደው ውፍረት የለው ቀጭን ነው። ስለዚህ በጸባይ ይዞናል ማለት ነው። አሁን ላይ አንተ ምንድነው የቀየረህ? ምንድነው የቀየረህ? የምሬን ነው የምልህ። እንደው የቀየረህን ነገር ብትነግረን እኔ ራሱ ካለሁበት ሁኔታ እንድወጣ አደርጋለሁ። ቢነግረን ደስ ይለኛል። ቤተሰብ እናንተ ሰው ሰይጣን የነበረው ሰው ወዲያው ለወዲያው መላይካ ይሆናል እንዴ? የፈጣሪ ያለ እኔ አላውቅም። ብቻ ለማንኛውም ቀይር ነው ያለው። ማንኪያ አለ፣ ሹካ አለ። እዛ ጋር የቆሙ ሰዎች ትርምስምስ ሲያደርጋቸው ነበረ። ሌላኛው ወደ ገደለው ልግባላችሁ። ማርቆስና አብርሃም ማለት ነው። ልመናው ልብስ ቀያየራችሁ ሶስት ቪዲዮ ቀጥቅጣችሁ ጣላችሁ። ሳ የምሬ ነው የምላችሁ ቤተሰብ በአንድ ቀን ስንት ቪዲዮ ነው የምቀርጹት? አሁን ባለፈው ሩታዬ ሶስት ቪዲዮ ነው አራት ቪዲዮ ነው በአንድ ቀን ቀጥቅጣ ጣለች፣ ጀግና ማለት ነው። ከዛ እነዚህና ጅሬትም ደግሞ ወንዶቹ ጋር ስንመጣ ትላንትና ያለበሱት አንድ አይነት ልብስ በአንድ ቀን የተቀረጸ ቪዲዮ እንግዲህ እየተለቀቀልን ይገኛል። ግን አትሉም? አብርሃምና ማርቆሴ ልብስ ተቀያይረዋል። የምሬ ነው የምላችሁ። ደግሞ እንዳሰሙ ቻናሌ ሪፖርት እንዳታደርጉ፣ እውነቴ ነው የምላችሁ። Famous ኦች አርፋችሁ ቁጭ በሉ፣ እንፈትፍትበት፣ እናውራበት። ወሬ ማን ያውራልን? ማን ይፈትፍትልን? ማንም የለም። በቃ የወሬ ጥማት ሊደፋን ነው። ሲቀጥል ደግሞ ከአረቦች ጩኸት የኛ አረቦች እዚጋ ሲጮሁብን እዚጋ ስንለፈልፍ ይቀለናል። ለዛ ነው የምንለፈልፈው፣ ወደን አይደለም፣ እውነት ግድ ሆኖብን ነው ማለት ነው እና ልብስ ቀያይረው ቀጥቅጠው ጥለዋል። አዎ ቀጥቅጠው ጥለዋል። ከፈለጋችሁ ቪዲዮ መፈተሽ ትችላለችሁ። እኔ ውር አይደለሁም በደንብ አያለው ማለት ነው። አንዳንዴ ሳት ባደርግም ደግሞ comment ስር ይነግሩኛል፣ ሄጃ ያለው ማለት ነው። ውድ ቤተሰቦቼ ለማንኛውም ኖቤልን ተቀይሮላችኋል። እንኳን ደስ አላችሁ። የአብርሃምና የሩታ ትዳር ሊቋቋም ነው ማለት ነው። በተለይ ኖቤል የሴጣን እሱ ከወጣ ከዚህ ርዕስ ማለቴ ግን እኮ ኖቤል YouTube channel ሊከፈትልህ ነው ሳ አዎ ሊከፈትልህ ነው እና ሊከፈትለት ቢሆን ነው እንጂ ጸባይማ እንደዚያ አያስተካክልም ነበረ። እውነቴ ነው የምላችሁ። እኔማ ሰርቃለሁ፣ ጠብቅ። እንግዲህ እኔ መስረቅ ደግሞ አይሆንልኝም። ችግሩ ይሄ ነው። እንዴት ነው የሚሰረቀው? እናንተ ዩቱበሮቹ ንገሩኝ። እውነቴ ነው የምላችሁ። ግን እኮ መስረቅ ምን ያደርጋል? እንደው ላልበላው እችላለሁ። ቢቀርብኝስ? ቢቀርስ? ያው ቢቀርስ እና ይመስለኛል YouTube channel ሊከፈትለት ነው እንደዚህ እየሆነ ያለው። ለማንኛውም እርቅ ነው የሚሻለው። በዛ ላይ ደግሞ ሩታ መውለጃውን ደርሷል። ስለዚህ ስትንከባከቧት ነው ማየት የምንፈልገው እንጂ ስታጨበጭቡ ተፋቺ ከዚህ በኋላ ራሷን ትችላለች እኛ አለንላት ሲል ነበር እኮ። የምሬ ነው የምላችሁ እናንተ፣ እኛ አለንላት፣ እኛ ወንድሞቿ አለንላት። ትፋታ ማንኪያና ሹካ ሳይቀር አንተ ይሸክሽክና ማንኪያና ሹካ ሳይቀር እንትን አካፍል ሲል ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ። በዛ ላይ ልጅ ስለ ልጅ ምን ቀረው? ምንም አልቀረውም እኮ ግን።
የሰው ልጅ ሄዶ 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 መጨረሻ ላይ ደግሞ ራሱን በቃ አለ አይደለ። ግን እኔ ወድጄላቸዋለሁ በነገራችን ላይ፣ ምክንያቱም የፈለገ ድራማም ይሁን ምንም ነገር ይሰራ አንድ ሰው ራሱን ሲያጋለጥ ደስ ይላል። ማለቴ መጨረሻ አካባቢ ጥሩ ነገር ሲሰራ፣ ሌላ እኮ በተንከሲስነት መታችሁ ከዛ በዛ ርዕስም YouTube channel ከፍታችሁ subscribe ያደርጉኛል ማለት ዘበት ነው። አቡሽ አይታችኋል አይደለ? በመጥፎ ነገር መጣ፣ በዛውም ሰዓት YouTube ከፈተ፣ በዛውም ሰዓት subscribe የሚባል ነገር የለም። ወፍ እስካሁን ድረስ ይኸው monetize ሆኖ ነበረ። Monetize ኡ የት ሄደ? ተነሳ መሰለኝ። የት እንደሄደ የማውቀው ታሪክ የለም ማለት ነው። ውድ ቤተሰቦችና ለማንኛውም ኖቤል ተቀይሮላችኋል። ሁሉንም ነገር እናስተካክላለን፣ ችግር የለውም። ተነጋግረን ያው ከብሩኬ ጋርም 3 ቀን ሙሉ አንድ ላይ ነበርን አለ። ትላንትና ማምሻ እስከሚመሽ አንድ ላይ ነበርን አላሉም? ወይኔ በላቸው። ሁሉም ተቀየረ። አልቀየርም ያለችው አንዲት ናት፣ ውርጋጥ ማለት ነው። እሷም ትቀየራለች ብዬ አስባለሁ። የሆነ ቀን ተመናቅራ መታ ይኸው ቀረች። ተመናቅራ መታ guys፣ የምሬ ነው የምላችሁ። አንድ ሰው ተመናቅሮ ይመጣና ይጠፋል። እናንተ ምን አይነት ሰዎች ናችሁ ግን? Comment ኦች ማለት ነው። እውነቴ ነው የምላችሁ። አንድ ሰው ብናደርጋችሁ ታጠፉታላችሁ እንዴ? ቪዲዮ ሊለቀቅ ነበረ እኮ guys። እናንተ ከምድረ ገጽ አጠፋችሁ። ቪዲዮ ሳይለቀቅ ቀረ። በሰላም ነው። የፈጣሪ ያለ ከተመልካች አፍ አንተ ጠብቀኝ፣ ከተመልካች comment አንተ ጠብቀኝ። እኔም እኮ አንደኛዋ ነኝ comment ከመጻፍ ለመጻፍ ማለት ነው። ግን እኮ ብጽፍም እኔ ማለቴ ልክ ልክ የሚነግር comment አልጽፍም እና አጠፋችኋት። ተመናቅራ ተመናቅራ እንዳልመጣች ተመናቅራ አስቀረችኋት እዛው ማለት ነው። ለማንኛውም ያው እሷ ናት ያልተቀየረችው። ያው ኖቤል ተቀይረዋል፣ አቡሽ ተቀይረዋል። ሌላ ማን ነው ያልተቀየረው? ያልተቀየሩት እነዛ ናቸው። እነሱ ስማቸው ማንሳት አልፈልግም። ካሁን በኋላ ቪዲዮቸው ማምጣት አልፈልግም። የምሬ ነው የምላችሁ። ብቻ አሁን የተቀየሩት አቡሽና ኖቤል ነው። ስለዚህ ሩታዬ አማራጭ የለሽም፣ ከባልሽ ታርቀሽ መኖር ነው ያለሽ አማራጭ ማለት ነው። ምክንያቱም እነሱ እጅ ሰጥተዋል። የኔ ውድ እጅ ሰጡ እኮ አላወቅሽም? ሰጥተዋል። ኖቤልም ሰጥተዋል። ማነው አቡሽም ሰጥተዋል። ስለዚህ ወይ አቡሽ አልሰጠም፣ እናንተ አቡሽ አልሰጠም፣ አቡሽ አልሰጠም። እንዴ ትላንትና ነው ብቻ እንትኑ ይነገረን ያለ የነበረው የተደበቀው ሚስጥር። ሰውዬ ምንም ሚስጥር የለም። ሚስጥር ሚስጥር የሚልህ ውሸቱን ነው። ሲቀጥል ደግሞ ያው idea የለም፣ idea ጠፍቷል ይሄ ሰሞን። ሲቀጥል ሲቀጣጥል እውነት ለመናገር አብርሃምና ሩታ በዚህ 3 ቀን ራሱ ስትጨቃጨቁ እንዳመጡ እውነቴ ነው ምላችሁ፣ እውነቴ ነው። አሁንማ እናበቃችኋለን ማለት አመት ባላችሁ ስለሆነ እንደው ይሰቀጥጣል። በፈጠራችሁ አምላክ ይሁንባችሁ፣ ባጃችሁ ግቡ። በሌላ በማለቴ ታርቃችሁ ነው ሀላስ ይዘገንናል። የምር አሁን በአመት ባላችሁ ሰዓትም እኮ ያቺ እንግዲህ ያው ዘመድ የለኝም ቤተሰብ የለኝም ብላ ትመጣና ገና ድጋሚ ነገር ይጀመራል። ስለዚህ ፈጣሪያችሁ ልትፈሩ ይገባል። የምሬ ነው ምላችሁ እንዴ አታሳልቹን፣ እኛ ራሱ አሰልችታችሁናል ሲጀመር። እና ለማንኛውም ውድ ቤተሰቦቼ፣ ኧረ ኖቤል አይደለም ኖቤል ሀላስ በቃ ወደ ራሱ ተመልሷል። እሺ እናንተም ኖቤል የቀየር ከአምላክ እኔም ሽንት ቤት ከማጠብ አውጣኝ ብላችሁ ጸሎት አድርጉ። ማለቴ ዱዓ አድርጉ። ከፈለጋችሁ የፈለጋችሁትን መጠቀም ትችላለች። ሽንት ቤት ከማጠብ አውጣኝ እንዴ! ማንኪያና ሹካ የጠየቀ ሰውዬ እኮ ነው የተቀየረው ዛሬ ላይ። ሲጀመር አንድ ሰው ባህሪው በአንዴ እንዴት ልውጥ ይላል አላቅም። ማቀው ታሪክ የለም። ስለዚህ እስከተለወጠ ድረስ እኛም ካለንበት ደግሞ የተጠቀመውን አካሄድ ወይም ደግሞ አባባል ብትጠይቁና ብታመጡልኝ እኔ ራሱ ደስ ይለኛል። የምሬ ነው የምላችሁ እና ካለሁበት እንድወጣ ማለት ነው። አዎ ካለሁበት እንድወጣ። እናም ሌላ ማነው እንግዲህ አብርሃምም እንዳይፈርም ይደረጋል ገለመን እያሉ ነበር። መጨረሻችሁ እናያለን። እናንተ ፊርማ ላይ ሚስጥር ላይ ሌላ ምንድነው የተደበቀ ነገር ላይ ናችሁ ትኩረት ያደረጋችሁ። ፈጣሪ ወይ ትዕግስቱን ስጠኝ። እንደው አፌ ራሱ እኮ ደረቀ። ቤተሰብ እውነቴ ነው ብላችሁ በእነዚህ ልጆች የመጣ ማለት ነው። አሁን አመት በዓል ደርሰዋል። እስኪ እይ ስትሉ ነው ደግሞ ነፍራቃ አብርሃምና ማርቆስ እንደሆነ ቲሸርት ቀያይረው ማለት ነው። ቲሸርት ማለት ሹራብ ቀያይረው ያው ቪዲዮ ቀጥቅጠው ጥለዋል። ሶስት ቪዲዮ ቀጥቅጠው ጥለዋል። አያገባኝም፣ እኔ አያገባኝም። እውነቴ ነው የምላችሁ። ባለፈው ሩታ ሶስት ቪዲዮ ቀጥቅጣ አልጣለችም። ሶስት አራት ሰው ነው ያንጨረጨረችው በአንድ ቀን። የፈጣሪ ያህል ሶስት አራት ሰው አቃጥላ ደፍታ ነበረ በዛ ቀን። እና እነዚህም ደግሞ ሶስት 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 ተቀያይረው ተቀያይረው ማለት ነው። ለማንኛውም ሰላም ሆኑልኝ።